ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ኦርቶዶክሳውያን፣ ይህ መርሃ ግብር ያላችሁበት የሚደርሳችሁ ሁላችሁም በእግዚአብሔር ስም እንደምንሰነበታችሁ፣ እንደምን አደራችሁ፣ እንደምን አረፈዳችሁ። በሀብቱ ስቦ በረድኤቱ አቅርቦ ሁላችንንም አምላካችን በቸርነቱ ለዚህ ዕለት ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። በቅድሚያ ሁላችሁንም እንኳን ለበዓለ ጰራቅሊጦስ በሰላም አደረሳችሁ አደረሰን። የእግዚአብሔር ቸርነት ከበዓላት ወደ በዓላት እንድንደርስ የሚያደርገን እንዲሁም ደግሞ የሚጠብቀን የሚንከባከበን እሱ ነው። በእግዚአብሔር ቸርነት በዓለ ትንሣኤን በዓለ ዕርገትን አክብረን ለበዓለ ጰራቅሊጦስ በቸርነቱ ደርሰናል። በዓላት እግዚአብሔር ለሰው ልጆች ያደረጋቸውን የማዳኑን ስራ የምንዘክርባቸው፣ የምናስብባቸው፣ የምናከብርባቸው ከዚያም ባለፈ እግዚአብሔር የሰው ልጆችን በጸጋ በስጦታ የጎበኘባቸው ናቸው። እናም ቤተክርስቲያናችን ከምታከብራቸው ታላላቅ በዓላት ደግሞ በዓለ ጰራቅሊጦስ ትልቁ ነው። ምክንያቱም ቤተክርስቲያን መንፈስ ቅዱስን የተቀበለችበት፣ በቅዱሳን ሐዋርያት ላይ መንፈስ ቅዱስ የወረደበት ዕለት ስለሆነ፣ የሰው ዋና ችግሩ ከእግዚአብሔር መለየት ነበር። ከእግዚአብሔር የተለየው ደግሞ ልጅነትን በማጣት ነው። የሰው ልጅ ልጅነትን ለማግኘት ደግሞ መንፈስ ቅዱስን መቀበል ይኖርበታል። ያለ መንፈስ ቅዱስ የእግዚአብሔር ልጅ መሆን አይቻልም። ስለዚህም የሰው ልጅ በልጅነት የሚከብርበትን፣ በጸጋ የሚጎለምስበትን፣ በጠቅላላውን ለገቢረ ተአምራት ወመንክራት፣ ድውያንን ለመፈወስ፣ ዕውራንን ለማብራት፣ ጎባጦችን ለማቅናት፣ ለምጻሞችን ለማንጻት፣ ይህን የመሳሰለውን ልዩ ልዩ ጸጋ ለመቀበል የመንፈስ ቅዱስ ማደሪያ መሆን ይኖርበታል። ስለዚህ በዓለ ጰራቅሊጦስ ስንል ቤተክርስቲያን ይህንን ሁሉ ጸጋ ያገኘችበት፣ የተጎናጸፈችበት፣ ይህን ሁሉ ድንቅ ነገር ለማድረግ ኃይልን ከመንፈስ ቅዱስ የተቀበለችበት ስለሆነ በዓለ ጰራቅሊጦስ በቤተክርስቲያናችን ከሚከበሩ አበይት በዓላት አንዱና ትልቁ እንደሆነ ቤተክርስቲያናችን ታስተምረናለች። ስለዚህም ለሱ ስለደረስ እግዚአብሔር አምላካችን በቸርነቱ እንድንደርስ ስለፈቀደልን ቅዱስ ስሙ የተመሰገነ ይሁን። እንግዲህ ይህን አስመልክቶ ነው ዛሬ የምንነጋገረው። ለዚህ ለትምህርታችን መነሻ የምናደርገው ወተመሉ ኩሎሙ መንፈሰ ኃይል፣ ሁሉም የመንፈስ ቅዱስን ኃይል ተሞሉ የሚለውን የመጽሐፍ ቅዱስ ቃል መነሻ እናደርጋለን። ይህ ኃይለ ቃል በሐዋርያት ሥራ ምዕራፍ 2 ቁጥር 4 ላይ ተመዝግቦ እንመለከተዋለን፣ እናነባዋለን። ወተመሉ ኩሎሙ መንፈሰ ኃይል፣ ሁሉም የመንፈስ ቅዱስን ኃይል ተሞሉ ነው የሚለን። ይህንን የጻፈልን ሐዋርያው ወንጌላዊው ቅዱስ ሉቃስ ነው። የዚሁ ቅዱስ መንፈስ ተካፋይ ተሳታፊ፣ ጸጋ መንፈስ ቅዱስን ከተቀበሉ ቅዱሳን ሐዋርያት ከ72ቱ አርድእት መካከል የሚገኝ ሐዋርያ ነው። የሆነውን ያየውን የተመለከተውን የተደረገለትን ነገር በዝርዝር ጽፎታል። ይህ ለግለሰብ ለአንድ ሰው የተደረገ አይደለም። ለቅዱሳን ሐዋርያት ለቤተ ክርስቲያን የተሰጠ ጸጋ ነው። ይህ ጸጋ በሚታደልበት ጊዜ ቅዱሳን ሐዋርያት እንዲሁም 72ቱ አርድእት በጽርሐ ጽዮን ተሰብስበው የነበሩበት ጊዜ ነው። በተሰበሰቡበት በአንድነት ባሉበት ጊዜም መንፈስ ቅዱስ በላያቸው ላይ ወርዷል ማለት አድሮባቸዋል፣ ጸጋውን አድሏቸዋል ማለት ነው።
ያንን ያየውን ነገር በመንፈስ ቅዱስ ተቃኝቶ በጸጋ እግዚአብሔር ተሞልቶ እጁ ከብዕር አንደበቱ ከምስጢር ተስማምቶለት ይህንን ጽፎልናል ወንጌላዊው ቅዱስ ሉቃስ። ወንጌላዊው ቅዱስ ሉቃስ ጸሐፌ መንፈስ ቅዱስ እየተባለ ይነገርለታል። ለምን? የመንፈስ ቅዱስን በእመቤታችን ላይ መውረድ በሰፊው የጻፈው እሱ ነው። በሌላ መልኩ ወመላ መንፈስ ቅዱስ ላዕለ ኤልሳቤጥ፣ በኤልሳቤጥ ላይም መንፈስ ቅዱስ ሞላባት በማለት መንፈስ ቅዱስ ለኤልሳቤጥ ድንቅ ነገር ልዩ ምስጢር የገለጠላት መሆኑን የመሰከረ ስለሆነ፣ በሌላም መልኩ መንፈስ ቅዱስ በዮርዳኖስ መውረዱን እንዲሁም ደግሞ የክብር ባለቤት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን የባሕርይ ሕይወቱ መንፈስ ቅዱስ ወደ ገዳም አነሳስቶ እንደወሰደው ስለገለጠ ጸሐፌ መንፈስ ቅዱስ ይባላል። ማለት ስለ መንፈስ ቅዱስ አብዝቶ የጻፈ የተናገረ ስለሆነ ነው። እንግዲህ መጻሕፍት ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ብናነባቸው ጥልቅ ነገር ረቂቅ ምስጢር የሆኑትን ለሰው አእምሮ የራቁ ለሕሊና መላእክት የረቀቁ ነገሮችን ሁሉ ግብረ መንፈስ ቅዱስ በማለት ነው የሚገልጣቸው። የመንፈስ ቅዱስ ስራ ማለት ነው። ይህ ዓለም የተፈጠረው በግብረ መንፈስ ቅዱስ ነው። ያም ማለት በስም በግብር በአካል ሶስት በባህሪ በሕልውና አንድ በሆነው በእግዚአብሔር ከሃሊነት በእሱ ስልጣን የተደረገ ነው። እግዚአብሔር ብለን ስናነሳ የሁሉ ፈጣሪ እሱ መሆኑን ስንመሰክር መንፈስ ቅዱስ የሚረሳ አይደለም። በአብ ልብነት በወልድ ቃልነት ህልው ሆኖ የሚኖር ዓለምን የፈጠረ ሁሉን ያደረገ እግዚአብሔር መንፈስ ቅዱስ ነው። የመጀመሪያውን የመጽሐፍ ክፍል ኦሪት ዘፍጥረት ምዕራፍ 1ን ስናነብ የእግዚአብሔር መንፈስ በውሃዎች ላይ ሰፎ ነበር በማለት ይነግረናል። ሰዎችን በመንፈሰ ረድኤት የሚያጸና ፍጥረታትንም ደግሞ የሚመግብ የሚንከባከብ እግዚአብሔር መንፈስ ቅዱስ ነው። ከዚህ ጀምሮ ስለ እግዚአብሔር መንፈስ ቅዱስ ብዙ ተገልጧል። እግዚአብሔር መንፈስ ቅዱስ ከሦስቱ አካላት አንዱ ነው። አካላዊ ነው። ባህሪያዊ ጥንታዊ ሕይወት ነው። በአብ ልብነት ህልው ሆኖ ሁሉን ያደረገ ሁሉን የፈጠረ ነው። ስለዚህ ስለ እግዚአብሔር መንፈስ ቅዱስ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የሁሉ ነገር መጀመሪያ፣ መጨረሻ፣ መደምደሚያ ሁሉም ያለሱ እንደማይሆን ታስተምረናለች። ስለዚህ እግዚአብሔር መንፈስ ቅዱስ ለቅዱሳን ሐዋርያት ተሰጥቷል። ለቅዱሳን ሐዋርያት በቅዱሳን ሐዋርያት ላይ አድሯል። ለምን? እውቀትን ሊገልጥ፣ ልቡናቸውን ሊያጸና፣ እምነታቸውን ሊያቀና፣ ሁለ ነገራቸውን ሊያስተካክል የተሰጠ እግዚአብሔር መንፈስ ቅዱስ ነው። ቅድም እንዳነሳ ነው ይህ ዓለም ከእግዚአብሔር ልጅነት ርቆ ነው የኖረው። ከእግዚአብሔር ልጅነት በራቀበት ዘመን እንኳ ከመንፈሰ ረድኤት አልተለየም። ነቢያትን የሚረዳ የሚያጸና እግዚአብሔር መንፈስ ቅዱስ በልዩ ልዩ መልኩ በነቢያት ላይ ያድር ነበር። ያንን መንፈሰ ረድኤት በማለት ቤተክርስቲያናችን ትጠራዋለች። መንፈሰ ረድኤት ማለት ከልጅነት የራቁ የሚረዱበት የእግዚአብሔር መንፈስ፣ ነቢያት ትንቢት እንዲናገሩ፣ አላውያን ነገስታትን ድል እንዲነሱና ተልኳቸውን በአግባቡ እንዲፈጽሙ የሚያደርግ፣ በነ ሙሴ ላይ አድሮ ባህር እንዲከፍሉ፣ ፈርዖንን ድል እንዲነሱ፣ እስራኤላውያንን እንዲያሻግሩ ያደረገ መንፈሰ ረድኤት ነው። በኤልያስ ላይ አድሮ ሙት ሲያስነሳ የታየው ከኤልያስ ላይ ወደ ኤልሳ የተላለፈው የእግዚአብሔር መንፈስ ነው። ይሄ መንፈሰ ረድኤት ይባላል። ቅዱሳን ነቢያት በመንፈስ ቅዱስ ረድኤት በሱ አጋዥነት ተነድተው ተቃኝተው ትንቢት ተናግረዋል። የትንቢት መጻሕፍትን ጽፈዋል። እስራኤልን በሕገ እግዚአብሔር አጽንተው መክረው እንዲኖሩ አድርገዋል። እንዲሁም ለቅዱሳን ሐዋርያት የተሰጠው ከቅዱሳን ነቢያት የበለጠ ነው። ምክንያቱም መንፈሰ ልደት ስለሆነ የእግዚአብሔር ልጆች ለሆኑት የሚሰጠው መንፈሰ ልደት ለነቢያት ከተሰጠው መንፈሰ ረድኤት የበለጠ ነው። ምክንያቱም በመንፈሰ ረድኤት ይኖሩ የነበሩ ነቢያት የተዘጋውን ገነት መክፈት አልተቻላቸውም። የታሰረውን መፍታት፣ የሞተውን ወደ ሕይወት ማቅረብ አልተቻላቸውም። አንሥእ ኃይለከ ፈኑ እዴከ፣ ኃይልህን ላክልን ክንድህን ላክልን ብሎ ወደ እግዚአብሔር ከመጮህ ያለፈ የተዘጋውን ገነት ከፍቶ የራቀውን አዳም ማቅረብ፣ በሲኦል ባርነት በሞት ተገዥነት የነበረውን የሰው ልጅን ነፃነት መስጠት አልተቻላቸውም። ስለዚህ የነቢያትን ጩኸት በሰው ላይ የጸናውን መከራ አይቶ በቸርነቱ እግዚአብሔር አንድ ልጁን ለሞት ሰጠ።
ከሰማይ እንዲወርድ፣ ከድንግል እንዲወለድ፣ በምድር ላይ እንዲመላለስ፣ ዓለምን በኪደተ እግሩ እንዲቀድስ፣ የሰው ልጆችን ከራቁበት እንዲያቀርብ፣ ከተበተኑበት እንዲሰበስብ፣ መንግስቱን እንዲወርሱ፣ ስሙን እንዲቀድሱ፣ ስጋውን ቆርሶ ደሙን አፍሶ ለምግብነት እንዲሰጣቸው እግዚአብሔር አብ ልጁን ሰጠ። እግዚአብሔር ወልድ ራሱን ሰጠ። እንዲሁም ደግሞ ልጁን በቸርነቱ የሰጠ እግዚአብሔር አብ ቅዱስ መንፈሱን ለቅዱሳን ሐዋርያት ልኳል፣ ሰጥቷል ማለት ነው። እንግዲህ ይህ የሰው ልጅ ከድህነቱ ጋር ተያይዞ ለሰው ልጅ የተሰጠውን ፍጹም እርቅ እናያለን። እግዚአብሔር የሰውን ልጅ አቅርቦታል፣ ታርቆታል፣ ይቅር ብሎታል። በደሉን ደምስሶ ከርኩሰቱ ቀድሶ የርስቱ ወራሽ የስሙ ቀዳሽ እንዲሆን አድርጎታል። የስሙ ወራሽ የርስቱ ቀዳሽ እንዲሆን፣ የርስቱ ወራሽነት የስሙ ቀዳሽነት እንዲጸና የሰው ልጅ በመንፈስ ቅዱስ መቃኘት አለበት። በጸጋ እግዚአብሔር መጎብኘትም ያስፈልገዋል። ስለዚህ መንፈሰ ልደትን የሚሰጥ ቅዱስ መንፈስ ለቤተ ክርስቲያን በጽርሐ ጽዮን በዕለተ ጰራቅሊጦስ በቅዱሳን ሐዋርያት አማካኝነት ተሰጥቷል። እንግዲህ ከዚያ በፊት በነበረው ሁኔታ በመንፈሰ ረድኤት ይኖሩ የነበሩ ሰዎች በአካለ ሥጋ ወደ መቃብር፣ በአካለ ነፍስ ወደ ሲኦል መውረድ አልቀረላቸውም። ምክንያቱም ልጅነት አልነበራቸውም። መንፈሰ ረድኤት እንጂ መንፈሰ ልደት አልተሰጣቸውም። ስለዚህ ለሰው ልጆች ከሞት ባርነት ከኃጢአት ተገዥነት ነፃ የሚያደርጋቸው በመንፈሰ ረድኤት ላይ መንፈሰ ልደትን ማግኘት ነበረባቸው። ያንን ለመስጠት ነው አምላክ ሰው ሆኖ የተገለጠው። ሰው ሆኖ የተገለጠው አምላክ ለሰው ልጆች አጽንኦት ሰጥቶ ከሰጠው ተስፋ መካከል አንዱ አጽናኙን እልክላቸዋለሁ የሚለው ነበር። በተለይም ከዋለበት ለሚውሉ ካደረበት ለሚያድሩ ደቀ መዛሙርቱ የሰጠው ተስፋ ይሄ ነው። ደቀ መዛሙርቱ እሞታለሁ፣ እሰቀላለሁ፣ ከእናንተ እለያለሁ ሲላቸው ፍርሃት በልቡናቸው ላይ ነግሷል። ልቡናቸው በድንጋጤ ተሸብሯል። ጌታችን ግን እንዲህ በማለት ነበር ያጸናቸው። በዮሐንስ ወንጌል ምዕራፍ 14 ከቁጥር 1 ጀምሮ ስናነብ እንደምናገኘው ኢይደንግጽክሙ ልብክሙ እመኑ በእግዚአብሔር ወእመኑ ብየ እስመ ውስተ አቡየ ብዙ ማኅደር ወምዕራፍ ቦቱ። ልቡናችሁ አይደንግጥ አይሸበር፣ እኔ ከእናንተ እለያለሁ ስላልኳችሁ ሹመት ሽልማት ቀረብን ብላችሁ ልቡናችሁ አይደንግጥ አይሸበር። በእኔ እመኑ በአባቴም እመኑ፣ በአባቴ ቤት ብዙ መኖሪያ አለ ካላቸው በኋላ ይኄይሰክሙ እሑር አነ ኀበ አብ እምከመ ሖርኩ አነ ኢይመጽእ ጰራቅሊጦስ ኀቤክሙ። እኔ ወደ አብ ብሄድ ይሻላችኋል፣ ብሞት ብነሳ ባርግ ይሻላችኋል። እኔ ካልሄድኩ ማለት ካልተሰቀልኩ፣ ካልሞትኩ፣ ካላረግኩ አጽናኙ መንፈስ ቅዱስ ወደ እናንተ አይመጣም ብሏቸዋል። ስለዚህ አጽናኙ መንፈስ ቅዱስ ወደ እናንተ እንዲመጣ፣ ከድካማችሁ እንዲያጸናችሁ፣ እውቀት እንዲገልጥላችሁ፣ የምስጢር ባለቤቶች እንዲያደርጋችሁ አጽናኙ ጰራቅሊጦስ መንፈስ ቅዱስ ወደ እናንተ እንዲመጣ እኔ ብሄድ ይሻላችኋል። ወእምከመ ሖርኩ ወአስተዳሎኩ ለክሙ መካነ እመጽእ ካዕበ ወእነሥአክሙ ኀቤየ ከመ ተሀልዉ አንትሙኒ ኀበ ሀሎኩ አነ። እኔ ሄጄ ስፍራ አዘጋጅላችኋለሁ። ስፍራ ካዘጋጀሁላችሁ በኋላ ወደ እናንተ እመጣለሁ። እኔ ባለሁበት እናንተም ትኖሩ ዘንድ እኔ ወዳለሁበት እወስዳችኋለሁ በማለት ተስፋ ሰጥቷል። ይህን ተስፋ ከመስጠት ጋር ይህን ርስት ለመውረስ የዚህ ርስት ባለቤቶች ለመሆን አጽናኙ መንፈስ ቅዱስን መቀበል አስፈላጊ ነው። የመንፈስ ቅዱስ ማደሪያ መሆን ያስፈልጋል። አነ ወአቡየ ወመንፈስ ቅዱስ ንመጽእ ኀቤሁ ወንገብር ምዕራፈ ውስቴቱ። ትእዛዜን በሚጠብቀው እኔና አባቴ እንዲሁም የባሕርይ ሕይወቴ መንፈስ ቅዱስ ወደ እርሱ እንመጣለን ማደሪያም እናደርገዋለን ብሏል። የሰው ልጅ መንፈስ ቅዱስን ተቀበለ ስንል ባጭሩ የእግዚአብሔር ማደሪያ መሆኑን ማሳየት ነው። የእግዚአብሔር ማደሪያ የመንፈስ ቅዱስ መክበሪያ መሆኑን ለመግለጥ ነው ጌታችን ይህን የተናገረው። ስለዚህ ጌታችን ከሰጣቸው ተስፋዎች መካከል አጽናኙን መንፈስ ቅዱስን እልክላችኋለሁ ነበር። ያን ለመቀበል ደግሞ በኢየሩሳሌም ደጅ መጽናት ያስፈልጋል። ጌታችን ከደቀ መዛሙርቱ በዕርገት በተለየበት ሰዓት ደቀ መዛሙርቱ በቢታንያ ከሱ ጋር በተሰበሰቡ ጊዜ አንሥአ እዴሁ ወባረኮሙ ወእንዘ ይባርኮሙ ተራሐቆሙ ወዐርገ ሰማየ። እጁን አንስቶ ባረካቸው፣ እየባረካቸው ወደ ሰማይ አረገ ነው የሚለን። ከዚያ በፊት ግን የሰጣቸው ትእዛዝ አለ። ምን የሚል? አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም፣ እናንተስ ከአርያም ኃይልን እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ።
ከኢየሩሳሌም አትውጡ፣ አንትሙሰ ኢትጻኡ እምኢየሩሳሌም፣ ከኢየሩሳሌም አትውጡ የሚል ትእዛዝ ሰጥቷቸዋል። ለምን? እስከ ትለብሱ ኃይለ ማርያም፣ ኃይልን ከአርያም እስከምትለብሱ እስከምታገኙ እስከምትጎናጸፉ ድረስ በኢየሩሳሌም ቆዩ ብሏቸዋል። እንግዲህ ኢየሩሳሌም ቅዱሳን ሐዋርያት መንፈስ ቅዱስን የሚቀበሉባትና ትምህርታቸውን የሚጀምሩባት ናት። የሰማያዊው ንጉሥ ከተማ ናት። እስመ ሀገሩ ይእቲ ለንጉሥ አቢይ፣ የታላቁ ንጉሥ የኢየሱስ ክርስቶስ ከተማ መኖሪያው ርስቱ ናትና በኢየሩሳሌም ቆዩ ብሏቸዋል። መንፈሳዊ ኃይልን ከአርያም ሊልክላቸው ተስፋ ሰጥቶ ያ ተስፋ እንዳያመልጣቸው ከኢየሩሳሌም እንዳይወጡ ትእዛዙን ሰጣቸው። እነሱም ከዕርገት እስከ በዓለ ጰራቅሊጦስ ባለው 10 ቀን ውስጥ ከኢየሩሳሌም አልወጡም። በኢየሩሳሌም ከተማ በጽርሐ ጽዮን በአንድነት ተሰብስበው ነበር። ስለዚህ ያ የተነገራቸው ተስፋ የሚደረገው የሚፈጸመው በኢየሩሳሌም ስለሆነ ከኢየሩሳሌም ውጭ አይደለምና በኢየሩሳሌም ደጅ ጸኑ ነበር። ይህንን ነው ወንጌላዊው ሉቃስ የመዘገበልን። በሐዋርያት ሥራ ምዕራፍ 2 ከቁጥር 1 ጀምሮ ስንመለከት ወአመ ተፈጸመ መዋዕለ ጴንጠቆስጤ፣ 50ው ቀን ከተፈጸመ በኋላ ይላል። እንዘ ሀለው ኩሎሙ ህቡረ አሐተኔ መጽአ ግብተ ድምፅ ከመ ድምፀ ነፋስ አውሎ። አዎ በአንድነት ተሰብስበው ሳሉ እንደ አውሎ ነፋስ ያለ ድምፅ ድንገት መጣ ይላል። መንፈስ ቅዱስ ነው በሐዋርያት ላይ የወረደ፣ ረቂቅ የማይጨበጥ ስለሆነ ነፋስ አውሎ በማለት ነው የገለጠው። ኃይል ያለው በመሆኑ አውሎ፣ የማይጨበጥ ረቂቅ፣ የማይረዱት ድንቅ ስለሆነ በነፋስ አምሳል ነው የገለጠው። እንግዲህ ቀደም ሲል ጌታችንም መንፈሰ ልደትን ለኒቆዲሞስ ሲያስተምር በዮሐንስ ወንጌል ምዕራፍ 3 ከቁጥር 5 ጀምሮ ሰው ከውሃና ከመንፈስ ካልተወለደ ወደ እግዚአብሔር መንግሥት ሊገባ አይችልም ብሎታል። ይህንን ጥልቅ ምስጢር ለኒቆዲሞስ ሲያስተምረው ኒቆዲሞስ ለመረዳት ስለረቀቀበት ስለጠለቀበትም ሰው ካደገ በኋላ ወደ አባቱ አብራክ ተመልሶ ወደ እናቱ ማኅፀን ገብቶ እንዴት ይወለዳል ብሎ ነበር። ይህንን ሲል እስመ መንፈስ ኀበ ፈቀደ ይነፍሕ ወቃሎ ትሰምዕ ወኢተአምር እምኀበ ይመጽእ ወኀበ ይሐውር። መንፈስ ወደ ወደደው ይነፍሳል፣ ድምፁን ትሰማለህ፣ ባህሩን ሲያናውዝ ዛፉን ሲገስጽ ትሰማለህ። ከየት እንደመጣ ወዴት እንደሚሄድ አታውቅም። ከማሁኬ ኩሉ ዘይትወለድ እመንፈስ ቅዱስ፣ ከመንፈስ ቅዱስ የሚወለዱት ልደትም እንደዚሁ ረቂቅ ነው ብሎት ነበር። ስለዚህ ይህን ረቂቅ የሆነውን የመንፈስ ቅዱስ ማንነት ለመግለጥ እንደ አውሎ ነፋስ ያለ ድምፅ መጣ ነው የሚለው። ወመልአ ኩሎ ቤተ ኀበ ሀለው ይነብሩ፣ የነበሩበትን ቤት ሞላው ነው የሚለን። ጽርሐ ጽዮንን መንፈስ ቅዱስ ነው። አውሎ ነፋስ አይደለም የመጣው። መንፈስ ቅዱስ የሰውን ልቡና የሚገስጽ፣ የአሕዛብን ልቡና የሚያናውጽ፣ በእምነት የሰውን ልቡና የሚያውክ የሚያነቃቃ መንፈስ ቅዱስ ነው። የነበሩበትን ቤት ሞላው ነው የሚለን። ወአስተርአይዎሙ ልሳናተ እሳት ክፉላት ከመ እሳት ዘይትከፈል፣ እንደ እሳት ላንቃ የሚከፈል የእሳት ልሳናትንም አዩ ነው የሚለን። ጉርድ እያለ እየተጎረደ የሚወርድ የመንፈስ ቅዱስ ጸጋ ነው። በመንፈስ ቅዱስ መውረድ ለቅዱሳን ሐዋርያት የተሰጠ አንደበታቸውን የሚፈታ ልሳናቸውን የሚያረታ ምስጢርን የሚገልጥ ከአሕዛብ ጋር የሚያግባባ የዓለምን ቋንቋ የሚገልጥላቸው አንደበታቸውን አርትቶ ምስጢሩን በልቡናቸው ላይ አብርቶ ፍርሃታቸውን አርቆ ልቡናቸውን በእውቀት አድምቆና አሸብርቆ ዓለምን እንዲማርኩት የሚያደርግ ኃይል ነው። ወአስተርአይዎሙ ልሳናተ እሳት ክፉላት ወነበረ ዲበ ኩሎሙ፣ እንደ እሳት ላንቃ እየተጎረደ በእያንዳንዳቸው ላይም ተቀመጠ ነው የሚለን። መንፈስ ቅዱስ አደረባቸው ማለት ነው። ሲጠብቁት የነበረው ተስፋ ያ ነው። ተስፋ ያደረጉትን ነገር ደግሞ የተናገረውን የማያስቀር የማያደርገውን የማይናገር እግዚአብሔር ለቅዱሳን ሐዋርያት ፈጽሞታል። ይሄኔ ፈሪዎች የነበሩ ልቡናቸው በጥባት የተሞላ የማይፈሩ ሆነዋል። አሕዛብን የማይፈሩ፣ አላውያንን የማይፈሩ፣ ሰይፍ ቢሳል እሳት ቢነድ የማይፈሩ፣ ወደፊት እንጂ ወደኋላ የማይሉ የጠነከሩ መሆን እንዲችሉት እንዲሆኑ የሚያደርገው ይሄ የእግዚአብሔር መንፈስ ነው። ስለዚህ በእሳትና በነፋስ አምሳል ነው የወረደው ማለት ነው ለቅዱሳን ሐዋርያት። ረቂቅ በሆነ በነፋስ አምሳል፣ በማይጨበጥ በማይዳሰስ በእሳት አምሳል። እሳትም ነፋስም ሁለቱም ረቂቃን ናቸው።
እሳት ኃይል ያለው የማይጨበጥ ነው። የሚጨብጡትን የሚያቃጥል ማንም ሊጨብጠው የማይችል ነው። ነፋስም እንደዚያው የወደደውን የሚያደርግ ነው። ስለዚህ መንፈስ ቅዱስ በእሳትና በነፋስ አምሳል ቅዱሳን ሐዋርያት ላይ በማደር በጽርሐ ጽዮን በመውረድ ኃይሉን፣ ጸጋውን፣ በረከቱን፣ እውቀቱን በሐዋርያት ላይ አፍስሶላቸዋል ማለት ነው። በዚህ ጊዜ ነው ወተመሉ ኩሎሙ መንፈሰ ኃይል፣ ሁሉም የመንፈስ ቅዱስን ኃይል ተሞሉ ይላል። አሁን የወረደው ነፋስ ነው ወይም ደግሞ የእሳት ነበልባል ነው እንዳንለው ሁሉም የመንፈስ ቅዱስን ኃይል ተሞሉ። በጸጋ መንፈስ ቅዱስ ተቃኙ፣ ተጎበኙ። እነሆ ወአሃዙ ይንብቡ በነገረ ኩሉ በሐውርት በከመ ከፈሎሙ መንፈስ ቅዱስ። መንፈስ ቅዱስ ለእያንዳንዳቸው እንደያደላቸው መጠን በየሀገሩ ቋንቋ መናገር ጀመሩ ይላል። ምስጢር ገለጠላቸው ማለት ነው። አላዋቂ የነበረ ልቡናቸውን በእውቀት ሞላው፣ በማስተዋል ሞላው። መናገር ያቅተው የነበረ አንደበታቸውን ፈታው፣ ልሳናቸውን አረታው። ዓለም እንዲሰማቸው የዓለምን ጆሮ ከፍቶ የእነሱን አንደበት አርትቶ በዓለምና በእነሱ መካከል መገናኛ የሆነውን ጸጋና እውቀት የሰጣቸው እግዚአብሔር መንፈስ ቅዱስ ነው። ይህንን መንፈስ ቅዱስ ለመቀበል ሁሉም በአንድነት በጽርሐ ጽዮን ተሰብስበው ነበር። በኢየሩሳሌም ቆዩ የሚለውን የፈጣሪያቸውን ትእዛዝ እየጠበቁ ከኢየሩሳሌም ሳይወጡ መለያየትን አርቀው በአንድነት ጸንተው ይጠባበቁ ነበር። እነሆ መንፈስ ቅዱስ በእሳት አምሳል በነፋስ አምሳል በእነሱ ላይ ወረደ። በእሳት አምሳል ጉርድ እያለ በላያቸው ላይ ሲወርድ ታየ። አዩት፣ ተመለከቱት። በልቡናቸው ላይ አረፈ፣ ማደሪያ ያደረጋቸው። እኔ አባቴ የባሕርይ ሕይወቴ መንፈስ ቅዱስ በእርሱ ላይ እናርፋለን እናድራለን ያለውን ለቅዱሳን ሐዋርያት የሰጠውን ተስፋ አጸናላቸው፣ ፈጸመላቸው ማለት ነው። ቅዱሳን ሐዋርያት ይህን ተቀበሉ። ስለዚህ በእውቀት ተሞሉ፣ ፍርሃታቸው ራቀ። እንግዲህ እንዳየናቸው ቅዱሳን ሐዋርያት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በተያዘበት ሐሙስ ምሽት ሁሉም እግሬ አውጪኝ ሸሽተዋል። የሸሹበት ምክንያት ሌላ አይደለም፣ ፍርሃት ነው። ያን ፍርሃታቸውን ማራቅ የቻለው ደግሞ እግዚአብሔር መንፈስ ቅዱስ ነው ማለት ነው። ፍርሃታቸውን ለማራቅ በእነሱ ላይ ወረደ። እውቀትን፣ ምስጢርን፣ ማስተዋልን ለማደል በእነሱ ላይ አደረ። በነቢያት ያናገረውን ትንቢትን ፈጸመው ማለት ነው። በትንቢተ ኢዩኤል ምዕራፍ 2 ከቁጥር 22 ላይ እሰውጥ እምነ መንፈሴ ዲበ ኩሉ ዘሥጋ፣ በሥጋ ለባሽ ላይ ሁሉ መንፈሴን አፈሳለሁ ብሎ ነበር እግዚአብሔር በነቢዩ አድሮ። መንፈሴን አሳደራለሁ ወይትኔበዩ ደቂቅክሙ ወአዋልዲክሙ ወወራዙቲክሙ ራእየ ይርእዩ ብሎ ነበር። መንፈስ ቅዱስን ባፈሰስኩላችሁ ጊዜ ጎልማሶቻችሁ ራእይ ያያሉ። እነ ዮሐንስ በደሴተ ፍጥሞ የሚያዩትን ጥልቅና የመጠቀ ራእይ ነው። ይህንን ለማየት የመንፈስ ቅዱስ አጋዥነት ያስፈልጋል። በመንፈስ ቅዱስ መቃኘት፣ በጸጋ እግዚአብሔር መጎብኘት ያሻል። ስለዚህ ይህ መንፈስ ቅዱስ በእነሱ ላይ አደረ ነው የሚለን እና መናገርን በጀመሩበት ጊዜ በዚህ ዕለት በዓለ ሰዊትን የእሸት በዓል የሚባለውን እስራኤላውያን ያከብሩት የነበረውን በዓል ለማክበር ከልዩ ልዩ ስፍራ የተሰበሰቡ ብዙ ሕዝቦች ነበሩ። ከልዩ ልዩ ነገድ የመጡ። እነሆ ቅዱሳን ሐዋርያት በመንፈስ ቅዱስ ተቃኝተው በየቋንቋቸው ይናገሩ ነበር። ያንን የሰሙት ይህንን ሲሰሙ ያደንቁ ነበር፣ ያደንቁ ነበር። እፎ ንሰምዖሙ ይነብቡ በነገረ በሐውርቲነ እንዘ ፍጥረትነ ጳርቴ ወሜዶ ወኤላሚጤ። እኛ ከጽር ከሜዶን ከፋርስ ከልዩ ልዩ ቦታዎች የመጣን ስንሆን በየሀገራችን ቋንቋ እንዴት ይናገሩናል ብለው ያደንቁ ነበር። ይህንን ያደረገው መንፈስ ቅዱስ ነው። በሐዋርያት ላይ ያደረ ምስጢሩን የገለጠው ቋንቋውን የገለጠው የኃይል መንፈስን ለቅዱሳን ሐዋርያት ያጎናጸፈ እንዳይፈሩ ጥቡዓን እንዲሆኑ ያደረገ እግዚአብሔር መንፈስ ቅዱስ ነው። ስለዚህ በዚህ ሁኔታ ይደነቁ ነበር ሌሎች። ቅዱስ ጴጥሮስ ያ ይፈራ የነበረው ቅዱስ ጴጥሮስ በሐዋርያት መካከል ቆሞ ይናገር በነበረበት ጊዜ 3000 ሰዎች ምን ተንግበር ምን እናድርግ ብለው እጅ የሰጡበት እደ ልቡናቸውን ዘርግተው ወደ ቅዱሳን ሐዋርያት እምነት ወደ አምላካችን ኅብረት የተቀላቀሉበት ጊዜ ነው። ይህም የመንፈስ ቅዱስ ኃይል በሐዋርያት ላይ እንዳደረ ቅዱሳን ሐዋርያት በእውቀት እንደተሞሉ የሚያሳየን ነው። ይህንን ነው ወተመሉ ኩሎሙ መንፈሰ ኃይል፣ ሁሉም የመንፈስ ቅዱስን ኃይል ተሞሉ የሚለን። እንዲህ ነው ብለን ልንገልጠው እንዲህ ነው ብለን ልንናገረው የማንችል ልዩ ኃይል ነው በቅዱሳን ሐዋርያት ላይ ያደረው። ቤተ ክርስቲያን በዚህ ኃይል ነው ጉዞዋን የቀጠለችው። ይህን ኃይል ተቀብላ በዚህ ኃይል ተቃኝታና ጸንታ አላውያን ነገሥታትን ድል ነስታ ሃይማኖት ለዓለም እንዲደርስ በሰዎች ልቡና እንዲጸና፣ የሰዎች ልቡና በሃይማኖት ጸንቶ በምግባር ቀንቶ እንዲኖር ማድረግ የምትችልበትን ኃይል ከመንፈስ ቅዱስ ነው የተቀበለችው። ስለዚህ ጉዟ በመንፈስ ቅዱስ ኃይል የተቃኘ፣ የተጎበኘና የታጠረ ነው። ማንም ድል ሊነሳው ማንም ሊያሸንፈው የማይችለው ለዚያ ነው። በነፋስ አምሳል የወረደው በእሳት አምሳል የተገለጠው መንፈስ ቅዱስ እሳት ነው፣ ሊያጠፋው የሚችል የለም። ነፋስ ነው፣ ማንም አይጨብጠውም። ስለዚህ በእነሱ ላይ አድሮ በቅዱሳን ሐዋርያት ላይ፣ በሊቃውንት ላይ፣ ሐዋርያትን በመሰሉ እነሱን በተከተሉ ላይ ሁሉ አድሮ የቤተ ክርስቲያንን ስራ ይሰራል ማለት ነው። እና ዛሬም ቤተ ክርስቲያን የምትመራው፣ የምትኖረው፣ የምትተዳደረው፣ በጠቅላላው ስራዋን የምትሰራው በመንፈስ ቅዱስ ኃይል ነው። በመንፈስ ቅዱስ እርዳታ ነው። ያለ መንፈስ ቅዱስ የምታደርገው ነገር የላትም። አጥምቃ ልጅነት ብትሰጥ በመንፈስ ቅዱስ ነው። ህብስቱን ወደ ስጋ መለኮት መለወጥ ብትችል በመንፈስ ቅዱስ ኃይል ነው። ለዚህ ነው ዕለት ዕለት ሥርዓተ ቅዳሴው ሲጀመር ሚ መጠን ዛቲ ዕለት ግርምት ወዕጽብት ዛቲ ሰዓት እንተባቲ ይወርድ መንፈስ ቅዱስ እመልዕልተ ሰማያት። ይቺ ሰዓት ምን አይነት የምታስፈራ ሰዓት ናት? ይቺ ዕለት ምን አይነት የምታስፈራ ዕለት ናት? መንፈስ ቅዱስ ከሰማየ ሰማያት የሚወርድባት ብላ ህብስቱን አክብራ ስጋ መለኮት፣ ወይኑን አክብራ ደመ መለኮት በማድረግ ሰውና እግዚአብሔርን የምታዋህደው በግብረ መንፈስ ቅዱስ ነው። ይህንን በዓይኔ ካላየሁት፣ በእጄ ካልጨበጥኩት፣ ካልዳሰስኩት ልንል አንችልም። በእምነት የመንፈስ ቅዱስ ስራ ዛሬ በቤተ ክርስቲያን ይደረጋል፣ ይፈጸማል፣ ይከናወናል። ይህንን ስራ የምትሰራ ቤተ ክርስቲያንን የሚገድባት፣ የሚከለክላት፣ ስራዋን የሚያቋርጠው፣ የሚቋቋመው ምንም ኃይል የለም። ምክንያቱም በሰው ኃይል በስጋና በደም ኃይል ሳይሆን በመንፈስ ቅዱስ ኃይል የምትመራ ስለሆነ ማለት ነው። ስለዚህ ይህን ኃይል ዛሬ ቤተክርስቲያን ያገኘችበት ስለሆነ በዓለ ጰራቅሊጦስ ከበዓላት ሁሉ በጣም እጅጉ ታላቁ በዓል ነው። አሕዛብ ልቡናቸውን የሰጡበት፣ መንፈስ ቅዱስ በቅዱሳን ሐዋርያት ላይ ያደረበትና ኃይልን ያጎናጸፈበት ስለሆነ ቅዱሳን ሐዋርያት በዚህ ኃይል ነው ወደ ዓለም ሁሉ ተሰማርተው በአብ በወልድ በመንፈስ ቅዱስ ስም አሕዛብን ሁሉ እያጠመቁ የእግዚአብሔር ልጆች የመንግሥተ ሰማያት ወራሾች ማድረግ የቻሉት ይህን ኃይል ከመቀበላቸው የተነሳ ነው። ስለዚህ በዚህ ኃይል ቤተክርስቲያን ዛሬም በአብ በወልድ በመንፈስ ቅዱስ ስም እያስተማረች፣ እያሳመነች፣ እያጠመቀች፣ መንፈሰ ልደትን እየሰጠች ይህን በምድር ላይ ያለውን በስጋና በደም የተወለደውን በመንፈስ ተወልዶ የእግዚአብሔር የመንግስት ወራሽ እንዲሆን ታደርጋለች። ይህን ስራዋን ለመስራት የመንፈስ ቅዱስ ኃይል፣ የመንፈስ ቅዱስ አጋዥነት የሚያበረታት የሚያጸናት፣ ሰማዕታትን ወደ ደም ጻድቃንን ወደ ገዳም ወስዶ ሰማዕታትን በሰማዕትነት ጻድቃንን በገዳማቸው በበዓታቸው እያጸና በክርስትናቸው ጸንተው ምእመናን እንዲኖሩ እያደረገ ሰውን የእግዚአብሔር የመንግስት ወራሽ የሚያደርገው እግዚአብሔር መንፈስ ቅዱስ ነው። ስለዚህ እኛንም ሁላችንንም የመንግስት ወራሾች የስሙ ቀዳሾች እንድንሆን የመንፈስ ቅዱስ ኃይል ጸጋ በእኛ ላይ በሁላችን ላይ እንዲያድር እግዚአብሔር አምላካችን ይፍቀድልን። ከበዓሉ ረድኤትና በረከት ያካፍለን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።